Greenhouse ቴክኖሎጂ ነው። በዚህ ዓመት አርሶ አደሩ ላይ exercise ያደረግነው በሁለት ቀበሌዎች ነው exercise ያደረግነው። አንደኛው በወይና ማገር ህይወት ቀበሌ ነው። ሁለተኛው ማንቆርቆሪያ ቀበሌ ላይ ነው። በሁለት አርሶ አደሮች ነው ይህንን ቴክኖሎጂ ሙከራ ያደረግነው። ይህም እንግዲህ ያው በጣም አዋጭና አርሶ አደሮችን ወደ ተሻለ ተጠቃሚነት የሚወስድ ቴክኖሎጂ ነው። በራሱ greenhouse የሚባለው ያው ሁሉንም ነገር control የሆነ environment ነው። ለተክሉ የሚመቸውን የሙቀት፣ የእርጥበት እንትን አመጣጥንን ያው ተክሉ በሚፈልገው መልኩ ማለት ነው የሚል ቴክኖሎጂ ስለሆነ በጣም ከተለያዩ ሰው ሰራሽና የተፈጥሮ አደጋዎች የሚከላከል በመሆኑ ውጤታማ ሆኖ ያገኘ ነው። ይህንን ለማስፋት ያው የገበሬ በዓል በቦታው ማካሄድ ይጠይቃል። ይህንን ወደፊት የምንሰራው ተግባር ነው የሚሆነው። አሁን ያለበት ሁኔታ ያው ፍሬ በመያዝ ላይ ነው ያለው። Almost ምርት በመስጠት ደረጃ ላይ ነው ያለ። ይህንን ውጤታማነቱን አይተን ገሊላ የሚባል በጣም ከፍተኛ ምርት መስጠት የሚችል ዝርያ ነው ዘር ገዝተን እዛ ቦታ ላይ የአካባቢ ዝርያ ሳይሆን በጣም improved የሆነ variety ነው ያለው። እሱን እዛ ቦታ ላይ ምርቱን ስናየው በጣም ከፍተኛ ምርት ነው per ሄክታር የሚሰጠው። ከአካባቢ ዝርያ ጋር ስናነጻጽረው በጣም በሄክታር እስከ 600 ኩንታል ድረስ የሚገኝበት ሁኔታ ነው ያለው እና ይሄም ቴክኖሎጂ በዚህ ደረጃ ላይ ነው ያለው። ለወደፊቱ በተለያዩ እነዚህ አርሶ አደሮች ተጠቃሚ ሆነው ሲገኙ በሁሉም ውሃ ባላቸው አርሶ አደሮች ዘንድ ተፈላጊ ሊሆን የሚችል ቴክኖሎጂ ነው ብለን ነው እንደሚያዝ ነው። እንግዲህ በእኛ ቡድን ያሉ ወቅታዊ ተግባራት እነዚህ ናቸው።